ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። ውድ ኢትዮጵያውያን፣ የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን ወንድምና እህቶቻችን በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ። እንኳን ለአዲሱ ዓመት ለ2015 በሰላም አደረሳችሁ አደረሰን። ዘመኑ መጪው ዘመን የሰላም፣ የደስታ፣ የብልጽግና፣ የፍቅር ዘመን እንዲያደርግልን ያው አምላካችንን እንማጸናለን ማለት ነው። ዛሬ እንግዲህ ተከስቻለሁኝ በአዲስ ቪዲዮ ማለት ነው። እንደምታዩት በምስሉ ላይ እህታችን በዚህ ሁኔታ መታለች ማለት ነው። እጅግ በሚያሳዝን ሁኔታ ይሄ ቪዲዮ ቲክቶክ ላይ እጅግ በጣም በሺዎች የሚቆጠሩ ተቀባብለውታል ማለት ነው። እህታችን እጅግ በጣም በሚያሳዝን ሁኔታ ላይ እንዳለች እንዲሁም ደግሞ አልፎ ተርፎ ደግሞ አሰሪዋ እውነት ሀገርሽን ትወጃለሽ፣ ሀገርሽ የት ነው ስትላት፣ ሀገርሽ የት ነው ብላ ጠይቃት እኔም ያንቺ ሀገር ሰው ነኝ፣ በቃ አንቺ ጋ ነው የምፈልገው ብላት ሀገሯን እንደማትፈልግ አድርጋ ቪዲዮ አሰርታታለች ማለት ነው። አሰሪዋ በማወቅ የሚሆን ባለማወቅ ባላቅም ማለት ነው። ግን እጅግ በጣም አዝኛለሁኝ። ማንም ኢትዮጵያዊ መልኩ ነብር ዝጉርጉርነቱን የትም ቢሄድ አይለቅምና እኛ ፈለገ ሀገራችን እንደ ሀገር ብትሆንም ያደኸየናትም እኛንን። አገሩን የሚጠላ አንዲት ኢትዮጵያዊ የለም፣ አንዲት ኢትዮጵያዊ ማለት ነው። እና እቺ እህታችን ምን እንደሆነች ባናቅም፣ ነገር ግን ጥሩ ስሜት ላይ እንዳልሆነች ከምናያቸው ገጽታዎቿ መረዳት እንችላለን። በመቀጠል ደግሞ አልፋ ተርፋ አሰሪዋ እንግዲህ በድጋሚ ቪዲዮ መታ ሁለተኛ ቪዲዮ ላይ እንግዲህ ያው ልጄ ነሽ፣ እወድሻለሁ፣ አንቺም ትወጂኛለሽ እና ከዚህ በኋላ ደሞዝ እንደማትሰጣት ነገር ግን ልብስ እንደምትገዛላት፣ ለራሷ የመኖሪያ ለብቻዋ ክፍል እንደሰጠቻት፣ ምግብም የፈለገችውን እንደምትመገብ፣ ነገር ግን በየወሩ ደሞዝ እንዳትጠብቅ ደሞዝ እንደማትሰጣት አስጠንቅቃ ነግራት okay አስብላታለች ማለት ነው። በነገራችን ላይ ልጅቷ ደሞዝ አልሰጥሽም ስትላት ليش ماما ነው ያለቻት። ደንግጣ ليش አለቻት ማለት ነው። ከዛ ልጄ ነሽ፣ ልጄ ስለሆንሽ ለልጅ ደግሞ ደሞዝ አይሰጥም፣ ስለዚህ ደሞዝ አልሰጥሽም ነው ያለቻት ማለት ነው። እንግዲህ እህታችን እሺ ብላታለች። እሺ ያለችበት ምክንያት ደግሞ ያው ካለችበት ሁኔታ አንጻር ነው። ምክንያቱም ያው እኛ አዲስ ሆነን ስንመጣ ብዙ መከራና ስቃይ አሳልፈን ነው እዚህ ደረጃም የደረስነው። እንዲሁም ደግሞ ታውቃላችሁ ማለት ምንም የሚካበድ የሚደበቅ ነገር የለውም። ስለዚህ እህታችን ችግር ውስጥ እንዳለች ከዛ መረዳት ይቻላል። ፊቷም ይናገራል እውነት ለመናገር ማለት ነው። እኔ በጣም ነው የገረመኝ እንደዚህ አይነት ነገር እጅግ በጣም ይገርማል። እንዴት ስራ አሰርታት ደሞዝ አልሰጥሽም ትላታለች ማለት ነው። ግን እኔ በዚህ ቪዲዮ ቲክቶክ ላይ ካየሁት አንጻር እውነት ኢትዮጵያውያኖችን እኔ ላመሰግናችሁ እፈልጋለሁኝ በግሌ ማለት ነው። ምክንያቱም ዘር፣ ቀለም፣ ሃይማኖት ሳንለይ ሁላችንም ተረባርበን ለዚች ልጅ ድምጽ በመሆን ሴትየዋ ራሱ መልስ እንድትመልስ አድርገናታል። በየ comment ኡ ስር ገብታ አልፋ አልፋ ሴትየዋ እኔ ቀልዴን ነው እረ ተረጋጉ እያለች ነው ማለት ነው። ነገሩ ያው ከበድ ያለባት ይመስለኛል። ምክንያቱም በአንድ ድምጽ ስለወጣን ማለት ነው። Social media እንዴት እንደተንቀጠቀጠ በዚች ልጅ ሳየው እግዚአብሔር ምስክሬ ነው። ኢትዮጵያዊነቴን የተደሰትኩበት ትላንትና ነው ማለት ነው። እኛ ምንም ክፉ ነገር ሲገጥመን ሃይማኖታችንን ወይም ዘራችንን እንደማንቆጥር አሁን በዘር የሚባሉትን ስናይ ውሸት ነው፣ እውነት አይደለም። ዘረኛ የምንላቸው ሰዎች እንኳን በሷ ላይ አስተያየት ሲሰጡ የነበረው ዘሯን ወይ ብሔሯን አውቀው አይደለም። ስሟን እንኳን አናቅም። እህታችንን ያው የእኛ ደማችን ናት። ነብር ዝጉርጉርነቱን ሀበሻ መልኩን ነብር ዝጉርጉርነቱን የትም ቢሄድ ይታወቃል ወይም አይለቅም እንደሚባለው ያው ኢትዮጵያዊ በመሆኗ ብቻ ነው። ነገር ግን ብዙዎቹ ምላሽ መልሰዋል። እውነት ለመናገር እጅግ በጣም እጅግ በጣም ከሚባለው በላይ ደስ ብሎኛል ማለት ነው። እኔ በበኩሌ እውነት በጣም ገራሚ የሆነ ነገር ነው ያየሁትኝ። ትብብራችን፣ መተጋገዛችን እውነት ከአቅም በላይ የሆነ ምስጋና ነው የሆነብኝ። እውነት በልቤ እንዳስብ በቃ ኢትዮጵያዊነቴ ምንም ነገር ቢፈጠር ማንም ወደ ኋላ እንደማይልብን፣ እንዴት እንደምንረባረብ፣ እንዴት እንደምንተባበር አይቻለሁኝ ማለት ነው። በዚች ልጅ የተሻለ ነገር ደግሞ ነገ አንድነታችን ገናናነታችን ከላይ ቁጭ ብሎ ማማ ላይ more ከዚህ በላይ ብዙ ነገር መስራት እንደምንችል አይቻለሁ። እውነት ማንም ስጋት ውስጥ እንዳይገባ የሚያደርግ ቪዲዮ ነው። ተቀባብለውት ሁሉም duet አድርገው የሚችለው በአረብኛ፣ እንግሊዘኛም የሚሞክረው በእንግሊዘኛ ለሴትዮዋ የሚገባትን አክል መልስ ተመልሷል። በነገራችን ላይ ሌላም ዜጎች ተቀላቅለውታል። Like ህንዶችም ሰርተውበታል duet አድርገው ፊሊፒኖችም። እስኪ እቺ ደግሞ እህታችንን ስሟት እስኪ ምን እያለች እንደሆነ። እቺ እህታችን
እኔ በዚህ ሰራተኛዋና በዚህ ማዳም የወሰድኩት ነገር ምንድነው ታውቃላችሁ?
እንግዲህ
ማዳሟ ለሰራተኛዋ ያለችው ምንድን ነው? ደሞዝ አልከፍልሽም፣ አንቺ ካሁን በኋላ የኔ ልጅ ነሽ አለቻት። እቺ ማዳም
እና
ሰራተኛዋ የልጇ ቦታ መስጠቱ ራሱ እናንተ ብታስቡ ኑሮ በጣም ትልቅ ቦታ ያላት፣ ለሰራተኛ ትልቅ ቦታ አላት። ተስማምቶ ነው ቪዲዮ የቀረጹት። እሺ ፊቷ ተለብልቧል የምትሉ ደግሞ ፊት ስንት የሚያስለበልብ ነገር አለ። ስንት ቤተሰባችን ችግር ያጠራቅነው ብር ሲያጠፉብን ስንት ፊታችን የሚያስለበልብ ነገር አለ። ስለዚህ የፊቷ መለብለብ ከማዳም ጋር እንዳታገናኙት። ሌላ ቪዲዮ ራሱ profile ተጭኜ ገብቼ ተስማምቶ እንደሚዋደዱ፣ ያኔ እንደሚዋደዱ፣ ሰራተኛም እንደምትወዳት ማዳማም እንደምትወዳት አይቻለሁ። እና
በዚህ አጋጣሚ መዳም ብቻ እንዳታቆሽሽ ተናገሩ።
እውነታ
ነገር ለመጀመሪያም እኛ ያሳምራል።
አሰላሙ አለይኩም አልፈለኩም ነገር ግን
እንግዲህ አሁን ያያችኋት እህታችን ደግሞ በተቃራኒ መልኩ መታ አረቧ ልክ ናት፣ ምንም አላደረገችም፣ ምንም አላጠፋችም። ምን አጠፋችና ነው ይሄ ሁሉ ሰው የሚዘንብባት የምታካብዱት? እንደ ልጇ ስላየቻት ነው፣ ልጄ ስላለቻት ነው፣ ለምንድን ነው ብላ እህታችን ደግሞ በሌላ በኩል መታለች። እሷ እንዴት እንደተገነዘበችው ባላቅም ፊት ይጠቁራል። ፊቷ የሚጠቁረው የጠቆረው ደግሞ ያው በተለያዩ ምክንያቶች ነው፣ በችግር ነው ትላለች። ታዲያ ችግሯን ለማራገፍ አረብ ሀገር መታ ስንት ዋጋ ከፍላ፣ የደላላ ከፍላ፣ ስንት ነገር አድርጋ፣ ፓስፖርት ስንት ቀን ተመላልሳ ተሰልፋ፣ በጣም እጅግ መከራና ስቃይን አሳልፋ፣ ከደላላ ደላላ ተቀባብለዋት እዚህ ቤት ደርሳ ገብታ ፊቷ በችግር ነው ትያል። ችግሯን ለማራገፍ፣ ብሯን ለማግኘት፣ የተሻለ ህይወት ለመቀየር ምናልባት የምታስተምራቸው እህት ወንድሞች ይኖራሉ። ምናልባት እናቷ ደካማ ይሆናሉ። ምናልባት እናቷ ታማሚ አልጋ ላይ የሆኑ ይሆናሉ። እና በነጻ ስራ እያልሽ ነው። አንቺ ግን እጅግ በጣም ነው ማዝነው። ፊቷ በመጥቆሩ ብላችሁ የምታካብዱት ያለችው አንቺ ምናልባት የተደላደለ ህይወት ላይ ነው ያለሽው በእርግጠኝነት፣ ምክንያቱም ያው ከባልሽ ጋር ነው። ግን ይሄን ስታወሪ ባልሽ እንኳን ተይ አለማለቱ፣ አለመረዳቱ፣ አንቺ ደግሞ ሴት ነሽ፣ ሴት ሆነሽ ሴት ልጅ ላይ መፍረድ፣ በተለይ ስደትን ያየሽ ሴት ነሽ። ስደትን አይተሽ እንደዚህ አይነት ነገር ከአንቺ እኔ አልጠብቅም። ጥሩ የምታስተላልፊያቸው መልእክቶች ነበሩ ከዚህ በፊት። ይሄ ግን እኔ አልደግፍሽም። እርግጠኛ ነኝ ወጥተሽ ይቅርታ እንደምትጠይቂ እርግጠኛ ነኝ ማለት ነው። አንዳንድ ጊዜ ያወቅን እየመሰለን ወይም ደግሞ በሆነ አጋጣሚ ሌላም እውቅና ለማግኘት ብለን የምናደርገው ነገሮች ማድረግ የሌለብን ነገር ላይ ባናደርግ መልካም ነው። እህታችን እንግዲህ እንደ ልጇ የትኛው አረብ ነው ልጄ ናት ብሎ እንትን የሚለው? ተይ እንጂ አልቀረብሽም። ያ እስኪ ዩኒፎርሟን እንኳን በስነ ስርዓት ሳትቆልፍ፣ አሁን ይሄ ዶሮም እንዴት ቂጣ የለው ምን የለው በባዶ የት ሀገር ነው የሚበላው? ይሄ እኮ ሰንዶች የሚሰራ ዶሮ እኮ ነው። ያለሁበት ሀገር ይቀቀልና እንደዚህ ተደርጎ ሰንዶች ከዳቦ ጋር የሚሰራ ነው የተዘጋጀ የሰጠቻት እንጂ ይሄ ምግቧ አይደለም። የልጅቷ ራሱ ሲቀጥል ማለት ነው። ማየት ምንም እኮ መጠየቅ አያስፈልግም። ይኸውልሽ የሳይኮሎጂ ምሁራን ምን ይላሉ መሰለሽ? ፊትና ገጽታን በማየት የልብን እስትንፋስ ማወቅ ይቻላል ስለሚባል መጥቆር የማንም ይጠቁራል። ማንም ከተመቸው ማንም ሰው አይጠቁርም። ማንም ሰው አይጠቁርም። እቺ ግን ገና በዚህ እድሜዋ በዛ ላይ ሕፃን ናት። በጣም እጅግ በጣም ልጅ ናት። እንዳለ ፊቷ ሁሉ በማዲያት ተወሮ እንዲህ ስራ ሳይበዛባት ሀሳብ ሳይኖርባት እስኪ ቪዲዮዋን አላየሽውም ይመስለኛል በእርግጠኝነት እንጂ ቪዲዮዋን ደግመሽው እስኪ። ስታወራት እኮ እየተከዘች ቀና ብላ እንኳን ሴትዮዋን ሳታያት እጇን አጥፋ እኮ ነው የምታወራው። ፈታ ብላ ስታወራ አላየሻትም። እና ለምንድን ነው ለአረቧ አንቺ የምትቆረቆሪው እህታችን ማለት ነው? ይህንንም አይተሽ ወጥተሽ ይቅርታ እንደምትጠይቂ እኛ እንወድሻለን፣ እናከብርሻለን። አንቺን የምንጠላበት ምንም ምክንያት የለም። ይህን በመናገርሽ አንቺ የተረዳሽበት መንገድ የተለየ ስለሆነ ሊሆን ይችላል ብዬ አስባለሁ። ወጥተሽ ይቅርታ እንደምትጠይቂና ለልጅቷ በድጋሚ በሌላ ድምፅ እንደምትመጪ ተስፋ አደርጋለሁኝ ማለት ነው። ምክንያቱም አሁን ያልሽው ትክክል አይደለም። እንደ ልጇ ካየቻት ለምን ቲሸርትና ሱሪ አላለበሰቻትም? ቁልፍ የሌለው ዩኒፎርም አልብሳት ፊቷ እንደዚህ እስክትመስል ጸጉሯን እንኳን የአንደኛው ቪዲዮ ላይ ጸጉሯን እንኳ በስርዓት ሻሽ እንኳን በስርዓት አላሰረችበትም። ስለዚህ ይሄን አይተሽ አንቺ እንደ ልጇ ብታያት ምን ችግር አለው? ለምን ታካብዳላችሁ ላልሽው እውነት እህቴ አላሰብሽበትም፣ እርግጠኛም አይደለሽም፣ ወይም ደግሞ ቪዲዮን በትክክል አላየሽውም ማለት ነው። ይሄ ቪዲዮ በነገራችን ላይ እኛ ብቻ ሳንሆን አረቦች ሁሉ ተቀባብለውታል ማለት ነው። አረቦች ሁሉ duet አድርገውታል። አረቦች comment ሰጥተዋታል ለራሷ ራሱ። ግን እሷ አረብኛውን የመለሰችው እኔ እንደነገርኳችሁ እኔ አላነብም፣ ግን አረብኛ የሚያነቡ ጓደኞቼን አጠገቤ ስለነበሩ የነገሩኝ አውቄ ነው፣ እኔ ቀልድ ነው እንጂ እውነት አይደለም እያለች ነው የመለሰች ያለችው። ያ ማለት እያስተባበለች ነው ማለት ነው። ስለዚህ እውነትም ይሁን ውሸት ግን እንግዲህ በሕግ ቁጥጥር ስር ውላ ልጅቷ ተገቢውን ፍትህ ልታገኝ ይገባል። ምክንያቱም በነፃ የምትሰራበት ምንም ምክንያት የለም። እንዴ እኛ ምግብ ኢትዮጵያ ውስጥ በቀን ሶስቴ መች አጣን? ለዛውም እኛን የሚመስል ምግብ እየበላን። ስለዚህ ምግብ እሰጥሻለሁ ክፍል የመስጠት ግዴታዋ ነው። ምግብ የመስጠት ግዴታዋ ነው። ከታመመች የማሳከም ግዴታዋ ነው። ስለዚህ አዲስ እንደሆነች አውቃ ምናልባት ከዚህ በፊት የቀለደችባት ሌላ ሰራተኛ ትኖራታለች። ለዛ ነው እችኛዋንም በዛ አይነት መልኩ ለመቀለድ፣ ግን ያው ፈጣሪ ነው ያጋለጣት ቪዲዮ ስለሰራች ማለት ነው። ቪዲዮ ባትሰራ ብዙ አመታትን ያው በነጻ ታሰራታለች ማለት ነው። እህታችንን ጉልበቷ ትበዘበዛለች ማለት ነው። ስለዚህ አሁንም በመጮህ ብቻ ሳይሆን፣ እዚህ ሚዲያ ላይ መጮህ ብቻ ሳይሆን ተገቢውን ፍትህ እንድታገኝ ሁላችንም ተመሳሳይ ድምፅ፣ ተቃራኒ የሆኑ ድምጾች ማውጣት የለብንም። እኛ ወደደም ጠላ መተባበር ግዴታችን ነው ማለት ነው። እና ደግሞ እነ ጉርሻም ጉዳዩ ላይ ስለገቡበት እጅግ በጣም ደስ ብሎኛል። ውድ ኢትዮጵያውያን የዛሬ የነበረኝ ይሄ ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆኑን አትዘንጉ እላለሁኝ። መልካም በዓል። በዓሉ የሰላም የብልጽግና እንዲሁም ደግሞ የፍቅር ያርግልን እያልኩኝ እሰናበታለሁ። Bye bye።